ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት 13። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 13 በዚች ቀን ልብጥያ በሚባል አገር የከበሩ አርባ ሐራ ሰማይ በሰማዕትነት አረፉ። እሊህም ቅዱሳንም በአልፊያኖስ ዘመን ተጋድሎ እርሱም ከንጉሠ ነገሥት ቁስጥንጥኔዎስ ከመኳንንቶቹ አንዱ ነው። ከአይሁድ አገሮችም በአንዱ ላይ አነገሰው። ክርስቲያኖችም እንዲጠብቃቸውና እንዲያከብራቸው አዝዞ ነበር። እርሱ ግን ወደዚያ አገር በደረሰ ጊዜ ጣዖትን አመለከ። ሰዎችንም ሁሉ ጣዖት እንዳመልኩ አስገደዳቸው። ብዙዎች ምዕመናንም ተነስተው እርሱንና የረከሱ ጣዖታትን ረገሙ። በዚያችም ሌሊት እሊህ 40 ጫፎች ወደ መኮንኑ ደርሰው በክብር ባለቤት ክርስቶስ ስም ምስክር የሆኑ ዘንድ እርስ በርሳቸው ተስማሙ። በእንቅልፋቸውም ጊዜ የእግዚአብሔር መልአክ ተገልጦ ለሰውነታቸው ብርታት ሰጣቸው። በጧትም ተነስተው የጭፍራ አለቃ በሆነ በአግሪጎላዎስ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመኑ። በላያቸው ተቆጥቶ አስፈራራቸው። እነርሱ ግን አልፈሩም። በድንጋይም እንዲወግሯቸው አዘዘ። በአቅራቢያቸውም የውሽባ ቤት ባጠገቧ ጊዜ ያው የውሃ ድንጋይ ነበረች። ከውርጭ ጽናትም የተነሳ ትረጋለች። በውስጧም ይጠሏቸው ዘንድ መኮንኑ አዘዘ። በውስጧም በጣሏቸው ጊዜ ከውርጭ ጽናት የተነሳ ሕዋሳቶቻቸው ተቆራረጠ። ከእርሳቸውም አንዱ ፈራ፣ ከአስቂቱም አውጡኝ ብሎ ወጣ። ወደ ውሽባ ቤት ገብቶ ፈጥኖም ሞተ። ዋጋውንም አጠፋ፣ የፈለገውንም አላገኘም። 40 አክሊላትም ከሰማይ ሲወርዱ በ39 ሰማዕታት ላይ ሲቀመጡ አንዱ አክሊልም በመልአኩ እጅ ተንጠልጥሎ ሲቀር ከወታደሮቹ ይህንን ያየ ከዚያ ተነስቶ በጌታ አምኖ ልብሶቹንም አውላልቆ ቅዱሳን ወዳሉበት ወደ አዝቅቱ ወረደ። በመልአኩ እጅ ተንጠልጥሎ የቀረበውን አክሊል ወሰደ። እሊህም ጎልማሶች ሰማዕታት በዚያ አዘቅት በነበሩበት ጊዜ እናቶቻቸው ያጽናኗቸው ያስታግሷቸውም ነበር። እነርሱም ብዙ ጊዜ ቆዩ እንጂ ቶሎ አልሞቱም። ከሃዲያን ጭኖቻቸውን ሊሰብሩ ፈለጉ፣ ፈጥነው እንዲሞቱ። እግዚአብሔርም ወዲያውኑ ነፍሳቸውን ወሰደ። ጭኖቻቸውን መስበር አልተቻላቸውም። ከዚህ በኋላ በእሳት ስጋቸውን እንዲያቃጥሉ በተሽከርካሪም ጭነው ወስደው ወደ ባህር እንዲጥሏቸው መኮንኑ ወታደሮችን አዘዘ። ሲጭኗቸውም ያልሞተ ሕፃን አገኙና ተውት። እናቱም ከሰረገላው ውስጥ ልትጥለው ተሸክማው ሮጠች። ወታደሮቹም ስላልሞተ ስለ አክሊላቱ ወዲያውኑ በጫንቃዋ ላይ ሙቶ ከቅዱሳን ጋር እንዲሆን ወደ ተሽከርካሪው ጣለችው። ወደ ስብስጥያ ከተማ ውጭ ነው ወስደው በእሳት አቃጠሏቸው፣ ወደ ባህርም ጣሏቸው። ከዚህ በኋላ በሶስተኛ ቀን ለስብስጥያስ አገር ኤጲስቆጶስ ተገለጡለት። እንዲህም አሉ፣ ወደ እገሌ ወንዝ ሂድ፣ ስጋችንንም ታገኛለህና አሸክመህ አምጣን። ኤጲስቆጶሱም ከካህናት ጋር በሌሊት ተነስቶ ወደ ወንዙ ሄደ። የቅዱሳንንም ስጋቸውን በአንድ ቦታ ተሰብስቦ እንደ ከዋክብት እያበራ አገኙት። ከእርሳቸውም አንድን እንኳን አልጎደለም። በክብር ተሸክመው ወስደው በመልካም ቦታ በክብር አኖሯቸው። ዜናቸውም በአራት ማዕዘን ተሰማ። መታሰቢያቸውንም አደረጉ። በዓለም ሁሉ ቤተ ክርስቲያን ታነጸላቸው። ከስጋቸውም ታላላቅ ድንቆች ታምራት ተገለጡ። በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም ለአልባልክሙ በሐስዋትያ ዘነቅጣ ወለደምክሙ አዲ በከርሰ ቀላያ ዘረግአ ሐራ ኢየሱስ ክርስቶስ ሰማዕታት 40 አመ ኮነ ብእሲ እምህልክሙ ውፁአ ስምረተ አምላክ ጸዋአ አሃደ እምአእፋ። በዚህ ቀን ደግሞ ኦርቶዶክሳውያን ሰዎች የታላቁ አባት የእስክንድሪያው የመቃሪዎስ የስደታቸው መታሰቢያ ያከብራሉ። ይህ በሮም መንግስት ከወንድሙ ከዋልጥስ በኋላ ነገሰ። በነገሰ ጊዜ በኦርቶዶክሳውያን ምዕመናን ላይ ስደትን መከራን አመጣ። የረከሰ የማኒንና የከሃዲ አሪዎስን እምነት ስለሚከተል ነው። ለእስክንድሪያም ሉኪዮስ ሊቀ ጳጳሳት አድርጎ ሾሞ። ሐዋርያዊ አትናቴዎስ አሳደደው። ይህም ከሃዲው ሉኪዮስ ታላቅ አባት አባ መቃሪን እስክንድሪያዊን አባት መቃሪዎስን ፈልጎ በንጉሥ ትእዛዝ ወደሱ ከገዳማቸው አስወጣቸው። ወደ እርሱም በደረሱ ጊዜ ሊያዩት በለሰለሰ አንደበት መሸንገልን ወደ ረከሰች የአርዮስ ሃይማኖት ይገቡ ዘንድ አግባባቸው። እነርሱ ግን ወደ ነገሩ አልተመለሱም፣ ሳይፈሩትም መለሱለት። በቅንነትና በትዕግስትም መከሩት፣ ገሰጹት እንጂ የአርዮስንም ሃይማኖት ብላሽነት የባህሉንም አስከፊነት ከቅዱሳን መጻሕፍት ለይተው አስረዱት። በዚያ ጊዜም ተቆጣ። ከቁስጥንጥንያ መካከል ወደምትርቅ ደሴት አጋዛቸው። ከእስክንድሪያ መርከብን የሚጠብቋቸውን ወታደሮች በእነርሱ ላይ በሚያደርጉት ሥራ ሁሉ አጫንቀው በብረት አስረው ይወስዷቸው ዘንድ አዘጋጁ። ወደዛች ደሴት በደረሱ ጊዜ ከደሴቱ ንጉሥ ፊት አቆሟቸው። ንጉሱም ሰይጣንን የሚያመልክ የከፋ ሰው ነበር። የደሴቱም ሰዎች አምላክ ነው ብለው እስቲያመልኩትና እስቲሰግዱለት ድረስ በስራዬ አስቷቸው ነበር። እሊህ አባቶቻችንም ከስህተቱ እንዲመልሱ አስተማሩት፣ ለመኑትም፣ አልሰማቸውም። ከብዙ ስቃይ ጋራ በወህኒ ቤት ዘጋባቸው። እንዲህ በጽኑዓን ስቃይ ማሰቃያቸው። ጌታችንም ተገልጦ የሚያጽናናቸው የሚያስታግሳቸው ሆነ። የክብር ባለቤት ጌታችንም ጽድቃቸውንና ትሩፋታቸውን ሊገልጥ በወደደ ጊዜ የንጉሱን ልጅ ሰይጣን ያዛት። አባትና እናቷ በታላቅ ሐዘን ላይ እስቲሆኑ አብዝተው አሰቃያት። በከተማ ውስጥም ሰይጣናት ተገልጠው መቃሪና ባልንጀራ ሆይ እኛ ከእናንተ እናንተ ከእኛ ምን አላችሁ? ከሀገራችሁ ያሳደዳችሁን አሉ። ተገልጠው ይጮሁ ጀመር። በንጉሱ ልጅ ላይ ያደረውም ሰይጣን ንጉሥ ሆይ መቃሪስና ባልንጀራው ካልመጡ ከልጅህ ላይ አልወጣም ብሎ ጮኸ። ንጉሱና አብረው ያሉ አደነቁ። ወደ ንጉሱም ቅዱሳንን አመጧቸው። እሊህ ቅዱሳን መቃርስና ባልንጀራው ወደ ንጉስ በደረሱ ጊዜ በንጉስ ልጅ ላይ ያደረውን ሰይጣን እንዳሰቃዩት ለመነ። ንጉሱና አብረው ያሉትም ስለ ስራቸው ቅዱሳንም መረመሯቸው። እነርሱም የሆነውን ሁሉ ነገሯቸው። ስለ ንጉሱም ልጅ አድኗት ዘንድ ለመኗቸው። እነርሱም ንጉሱን ገሰጹት፣ እንዲህም አሉት፦ አንተ ሰው ስትሆን ለምን ራስን አምላክ ታደርጋለህ? ዓለምን የፈጠረ አምላክ ከሆንክ ራስህና ልጅህን ማዳን ይገባህ ነበር። ያን ጊዜም የክብር ባለቤት ጌታችን ጸልየው ጋኔኑን በወጣ ጊዜ ስለ ክፉ ስራቸው ንጉስንና የዛች ደሴት ሰዎችን ዘለፋቸው። ንጉሱና በዚያ የተሰበሰቡት ይህንን አይተው በሊ ቅዱሳን አምላክ እናምናለን፣ ከሊህም ቅዱሳን አምላክ ከእግዚአብሔር በቀር በሰማይና በምድር ሌላ አምላክ እንደሌለ ተረድተናል እያሉ ጮሁ። የከበሩ አባቶቻችንም በክብር ባለቤት በጌታችን ኢየሱስ ክርስቶስ ማመንን አስተማሯቸው። እነርሱም በሽተኞቻቸውን ሁሉ ሰበሰቡ። አባቶቻችን በዘይት ላይ ጸልየው በመስቀል ምልክት አማትበው ቀብተው በሽተኞች ሁሉ አጋንንት ያደሩባቸው ሁሉ አዳኗቸው። እንዲሁም እያደረጉ እያስተማሯቸው ብዙ ቀኖች ኖሩ። ከዚህ በኋላ የሀገሩ ምኩራብ አስፈርሰው ቦታውን አጸዱ፣ አነጹ። ቦታውም እጅግ ሰፋ ያለ መልካም ስለሆነ ቤተክርስቲያን አሳነጹ። ንጉሱም ስፍር ቁጥር የሌለው ወርቅና ብር የሐር ልብሶችንም ለእግዚአብሔር መቅደስ ለሚያሻውም ሁሉ አመጣ።
የከበሩ አባቶቻችንም ጥበብ ያላቸው አናጢዎችን ሚዛኑ ለእያንዳንዱ 9 ልሆን የሚሆን 12 ጻሕሎችን ሰርተው የጌታችን ኢየሱስ ክርስቶስና የእመቤታችን የድንግል ማርያምን ስዕል የሁለቱንም መላእክት አለቆች የሚካኤልና የገብርኤል ስዕል በውስጡ እንዲስሉ ደግሞም 12 መናብሮች ለመሰዊያው የሚፈለገውንም ሁሉ 12 ጽዋዎችንና 12 እርፈ መስቀል ለእያንዳንዱም 3 3 ልጥር የሆነ 24 መስቀሎችን እንዳሰሩ ሶስቱንም የመቅደስ ግድግዳ እንዲሰሉ አዘዙ። የቤተ ክርስቲያኒቱ የህንጻ ስራ ተፈጸመ። የተረፈውንም ገንዘብ ለድሆችና ለችግረኞች በተኑ። ጌታችንም የተጠመቀባት ጥር 11 ቀን በሆነች ጊዜ ወደ ባህሩ አጠገብ እንዲወርዱና እንዲሰበሰቡ የአገር ሰዎችን አዘዟቸው። ከእስክንድሪያም በተሰደዱ ጊዜ እግረ መንገዳቸው ያዩት የከበረ ሜሮን አመጡ። ይህንንም ከሐዋርያው አትናቴዎስ ጊዜ ጀምሮ የተጠበቀ ሉኪዮስም ያላገኘው ጌታችን በዘመናት ሁሉ የጠበቀው ጥፋት ያላገኘው ነው። ይህ በመንፈስ ቅዱስ ትእዛዝ ሆኗል። በዚያም ጊዜ አባ መቃሪ በከበረ ሜሮን በጥልቁ ባህር ላይ ባረከ። ባህሩም ከእሳት ኃይል የተነሳ በድስት እንደሚፈላ ውሃ የሚፈላ ሆነ። ዘይቱና ሜሮኑም በውሃ ላይ ተንሳፈፈ፣ እንደሚያበሩ ከዋክብት ሆኑ። ከእርሳቸውም እንደ ፀሐይ የሆነ ታላቅ ብርሃን ታየ። ንጉሱና የተሰበሰቡ ሕዝብ አይተው ፈሩ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። አጥማቂው ዮሐንስና ቅዱሳን መላእክትም ውሃውን በሚከበረበትና በሚለወጥበት ጊዜ ተገለጡ። ሕዝቡም ሁሉ በአብ በወልድ በመንፈስ ቅዱስ ተጠመቁ። ያን ጊዜ ከሽቱ ሁሉ መዓዛ የሚጣፍጥ ሽታ ሸተተ። በዚያም ጊዜ የከበሩ አባቶቻችን ይህን አይተው በምድር ላይ ወድቀው ሰገዱ። በስግደታቸው እዚያው ዘገዩ። አባ መቃርስም ሰግዶ ሳለ ጌታችን እንዲህ ሲል ለመነው። ጌታዬ እለምንሃለው፣ ቸርነትህ ተደረሰኝ። የዚህ ታቦትና ንዋየ ቅዱሳቷ ቡራኬ በአምላካዊት እጅህ እንዲሆን አለው። ጌታም እሺ ብሎ ሜሮኑን ከአባ መቃርዮስ እጅ ተቀብሎ ታቦቱን ንዋየ ቅዱሳቱን አከበረ። ከዚያ በኋላ አባ መቃርዮስ ሶስቱን ደብር ትባርክ ዘንድ እኔ አዝሃለሁ፣ እኔም ካንተ ጋር አለሁ። ይህንንም ንጽህና ክብር የሆነ አገልግሎት ባልንጀራህ አብሮህ ያገልግል። በመጀመሪያም የመካከለኛውን ደብር በስጋ በወለደችኝ በድንግል ማርያም ስም ለይተህ አክብር። ደግሞም በቀኝ በኩል ያለውን በከበረ መስቀል ስም ለይተህ አክብር። በግራ በኩል ያለውን ደብር በስምህ ለይተህ አክብር። በከሃዲው ሉኪዮስ እጅ ስለ ስሜ በዚህ ደሴት ውስጥ ደምህን አፈስሃልና አለው። እሊህም የተባረኩ አባቶቻችን ጌታቸው እንዳዘዘ ሊሰሩ በጀመሩ ጊዜ ንጉሥ ዳዊት በመዝሙር ሊያመሰግን ጀመረ። መላእክትም በመልካም ቃላት በቋንቋቸው ያመሰግኑ ጀመር። ሕዝቡም አንድ ቀን አንድ አድንቀው እግዚአብሔርን አመሰገኑ። ዳግመኛም የጌታችን አባ መቃርስም መስዋዕቱን ተሸክሞ በመሰዊያው ላይ ይቀድስ ዘንድ አዘዘው። አባ መቃርስም ጌታችን የሐዋርያት አለቃ አባ ጴጥሮስ አባታችን ጴጥሮስን እንዲቀድስ አዘዘው። ይህ ዕለት በከበረ ስም በዚህ ደሴት ውስጥ ለመጀመሪያ ጊዜ መስዋዕት የተሰዋበት ናትና አለው። ጌታችን ላንተ ይገባል፣ አንተ በዚህ ደሴት ዘርተሃልና እኔም አሳደገው በደቀ መዝሙሬ በጳውሎስ አድሬ የተናገርኩት አላስተዋለሁም። የዘራና የደከመ እርሱ አስቀድሞ ፍሬውን ይብላ ያለሁትን አለው። አባ መቃርስም የቅዳሴውን ስርዓት ከጌታ ተባርኮ በጀመረ ጊዜ በእስክንድራዊ መቃርስ ጋራ ይራዱ ዘንድ ጴጥሮስ በቀኙ ማርቆስ በግራው ሁሉም ሐዋርያት በዚያው ቆመው ጳውሎስና ዮሐንስ የየራሳቸውን መልእክት አነበቡ። ሉቃስም የሐዋርያትን ሥራ አነበበ። ዳዊትም መዝሙሩን ዘመረ። ለስም አጠራሩ ምስጋና ገንዘቡ የሆነ ጌታችንም ወንጌሉን አነበበ። በነጭ ርግብ አምሳልም መንፈስ ቅዱስ በህብስቱና በወይኑ ላይ ወርዶ የጌታችን ክርስቶስ ሥጋና ደም ወደ መሆን ለወጣቸው። አባ መቃርስም ወደ ጽዋው ጣቱን ባስገባ ጊዜ ጣቱ በደም ተለለ። የመላእክት ሰራዊት ሁሉ በመሰዊያ ላይ ክንፋቸውን ዘርግተው ይራዱ ነበር። ሚካኤልና ገብርኤል መጡ። የመላእክት አንድነት ሁሉ በእርሱ አባት መቃርስ አምሳል ሆነው እየተራዱ ስለ ሕዝቡ የከበረ ሥጋውና ደሙን አቀበለ።
ከቁርባኑ ስርዓት ፍጻሜ በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ በመቃርስ አምሳል ሆኖ ወንጌል በሚነበብበት አትሮንስ ላይ ተቀመጠ። ፊቱንም እንደ ፀሐይ ይበራ ነበር። ለሕዝቡም ቡራኬ ሰጥቶ ወደ መሠዊያው ተመለሰ። ሐዋርያትም ከእርሱ ጋር። ዳግመኛም ከ7 ቀኖች በኋላ አባታችን መቃርስ ስለ ቤተ ክርስቲያን የሹመት ማዕረግ ወደ እግዚአብሔር ጸለየ። የክብር ባለቤት እግዚአብሔር ኢየሱስ ክርስቶስ ተገልጦ በእኔ ዘንድ እሊህ ታላቅ ክብር የምትገኝ አንተ ነህና አለው። ሽማግሌው ሰምቶ አለቀሰ፣ በእግዚአብሔርም ፊት ሰገደ። አቤቱ በሲሃት ገዳም ወዳሉ መነኮሳት ልጆች ጊዜው ሲደርስ እመለሳለሁ። ከዚህ ስጋም ከስጋ ሳትለይ ያለከኝን አስብ። ይህ ካልሆነ መቃራ የምንኩስናው ስራ ትቶ ፓትርያርክ ሆነ ይላሉ አለ። ጌታችንም የመረጥኩህ መቃርስ ሆይ እኔ የልብህን ፍላጎት ሁሉ እፈጽምልሃለሁ። ግን ፓትርያርክ ትሾም ዘንድ ከልጆች የመረጥከውን አንድ አቅርብ አለው። ቅዱስ መቃርስም አቤቱ አንተ ልብ ያሰበውን የምታውቅ ነህ። እኔ ግን ወደዚህ አንጥረኛ ሽማግሌ ሰው ተመለከተው፣ እርሱ በቀናች ሃይማኖት የጸና ከሴቶች ጋር ግንኙነት የማያውቅ ነው አለው። ጌታችንም አንተ እንዳልክ ደግ ነው አለው። ቅዱስ መቃርስም ያንን አንጥረኛ ጠርቶ ወደ ታቦተ ሕጉ አቀረበው። ያን ጊዜም ወንጌላዊ ማርቆስ መጣ። እጁንም በአንጥረኛው ራስ ላይ ጭኖ ድቁና ሾመው፣ ደግሞም ቅስና ሾመው። ከዚያም የሊቀ ጵጵስና ሹመት እስከሚፈጽም በየማዕረጉ ሾመው። ስሙንም ዮሐንስ አለው። የሰማይ ሰራዊትም ሁሉ የወንጌላዊ ማርቆስ አዲስ ተክል የሆነ ለመቃርስ ልጅ ለዮሐንስ ሊቀ ጵጵስና ይገባል፣ ይገባል፣ ይገባዋል እያሉ 3 ጊዜ ጮሁ። በዚያም ያሉ ሕዝቡም እሊህን ቃሎችን ይሰሙ ነበር። ጌታችንም የሊቀ ጳጳሳት የዮሐንስ ዓይን ልቦናውን ገልጦ በሚቻለው መጠን ጌታችን ኢየሱስ ክርስቶስን አየው። ብዙ ቃላትም ተናገረ። ደግሞም ረቂቅ በሆነ በሰማይ ሰራዊት ቤተ መቅደስ ተሞልቶ አየ። የከበሩ ነቢያትና ሐዋርያትንም በዚያ አሉ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ታላቁ አባ መቃርስና የእስክንድርያው አባ መቃሪን ጠራቸው፣ እንዳላቸው በምድር ሳሉ መታሰቢያችሁን የሚያደርጉ ሰዎች የተመሰገኑ ናቸው፣ የዘላለም ሕይወት ይወርሳሉና። በራሴ እምላለሁ፣ ስለ ስሜ የተቀበላችሁትን መከራ በትጋት የሚያስቡና የሚፈጽም የሚሰማው ሁሉ ያመሰግነው ዘንድ በቤተ ክርስቲያን የሚያነበው እኔ በበጎ ነገርም ሁሉ እሰጠዋለሁ፣ ከበጎ ነገርም ምንም አላሳጣውም፣ ከመከራውም ሁሉ አድነዋለሁ፣ ኃጢአቱንም ሁሉ አስተሰርይለታለሁ። ከዚህ ዓለምም በሚለይበት ጊዜ ነፍሱን ወደ ዘላለም ተድላ ደስታ ይወስዱ ዘንድ እናንተ ወደ ደግሞ ታስቡት መንግስቴንም ሊያስገቡት የምህረትን መላእክት እልካለሁ። በገዳም ወይም በኦርቶዶክሳዊ ቤተክርስቲያን ወይም በአገር ውስጥ ይህ ዜናችሁ በሚነበብበት እኔ አድራለሁ። በረከቴንና ሰላሜን እስከ ዓለም ፍጻሜ በውስጡ አድርጋለሁ። ለዚህ ለደስታችሁ ዜና ተቃራኒ በሚሆን ባልተወለደ በተሻለው ነበር። በእውነት እነግራችኋለሁ፣ በሰው ፊት እንደ አመናችሁብኝ በሰማያት ባለው አባቴ ፊት በከበረ አባቶቼ ፊት አምንባችኋለሁ። አሁን ግን ወደ ሀገራችሁ የምትመለሱበት ጊዜ ደረሰ። ይህንንም ብሎ ሰላምታ ሰጥቷቸው ወደ ሰማይ በክብር አረገ። ከዚህ በኋላ ሕዝቡን ሁሉ ንጉሱንም ሰበሰቧቸው፣ ወደ ሀገራቸውም እንደሚመለሱ ነገሯቸው። የክርስቶስንም ሕጉን ሁሉ እንዲጠብቁ ሊቀ ጳጳሳት ዮሐንስን እንዲታዘዙ አዘዟቸው። ከቀናች ሃይማኖት ወደ ቀኝም ቢሆን ወደ ግራም ፈቀቅ እንዳይሉ በብዙ አማጸኗቸው፣ አስጠነቀቋቸውም። ሕዝቡም ሰምተው ደነገጡ፣ መሪር ለቅሶንም አለቀሱ። ቅዱሳን አባቶቻችንም ከእሳቸው ጋር በአንድነት አለቀሱ። ከዚህ በኋላ እያንዳንዳቸው ባርኳቸው ተሰናበቷቸው። ያን ጊዜ በክሩቤል ወገን የሆነ መልአክ መጣ፣ አውጥቶም በክንፎቹ ተሸከማቸው። ወደ እስክንድሪያም አድርሶ በሊቀ ጳጳሳቱ ደጅ እሁድ ጧት አወረዳቸው። ሊቀ ጳጳሳቱ አባ ጢሞቴዎስ ሰምቶ እጅግ ደስ አለው። ሁለቱም ባያቸው ጊዜ አለቀሰ፣ ሰገደላቸው፣ እነርሱም ሰገዱለት።
እርስ በርሳቸው እጅ ተነሳስተው ሰላምታ ተለዋወጡ። ጤንነታቸውንም ተነጋገሩ። ደግሞም ልዩ የነበረ የአሕዛብንም ወደ እግዚአብሔር ስለመመለሳቸውና ስለተደረጉት ድንቆች ታምራት ነገሩት። ሊቀ ጳጳሳቱ አባ ጢሞቴዎስና ይህን የሰሙ ሁሉ ሕዝብ አደነቁ፣ እግዚአብሔርን አመሰገኑ። አባቶቻችንም በዚያ 8 ቀን ተቀመጡ። ከዚህ በኋላ መልአክ ተገልጦ በክንፎቹ ደግሞ የተሸከማቸው ወደ ደብረ ሲሂትም አደረሳቸው። አንድ ኪሩቤልም ከአየር ሆኖ የአባ መቃርስ ልጆች ሆይ፣ የአባታችሁ የመንፈስ ቅዱስ ፍሬዎች ተሸክሞ ከስደት ተመልሶ መጥቶላችኋል፣ ወጥታችሁ ተቀበሉ እያለ ጮኸ። ይህንንም በሰሙ ጊዜ ከታላላቆች እስከ ታናናሾች ወጡ። ቁጥራቸውም 50,000 መነኮሳት ሆኑ። ከውስጣቸውም በዚያ ጊዜ አባ ዮሐንስ ሐጺር፣ አባ ብሶይ አሉ። የደረሰባቸውንም ስቃይ በነገሯቸው ጊዜ እጆቻቸውን እግሮቻቸውን እየሳሙ መሪር እንባን አለቀሱ። ደግሞ ፊቱን ስላዩ ደስ አሏቸው። እርሱም በክብር ባለቤት በጌታችን ክርስቶስ ስም ባረካቸው። የክርስቶስ ወገን የሆናችሁ በዓለም ሁሉ የምትገኙ ምእመናን ሆይ፣ በዘመናት ሁሉ በዓል እያደረጋችሁት በዚህ ዕለት ደስ ሊላችሁ ይገባል። ይህም ለአምላካችን ክርስቶስ ስም ስለ ክርስቶስ ስሙ ደማቸውን እንዳፈሰሱ እንደ ጴጥሮስና እንደ ጳውሎስ መታሰቢያ ለእሊህ ተጋዳዮች አባቶች ለመከራቸው መታሰቢያ እንዲሆን እሊህም ታላቁ አባ መቃርስና ባልንጀራው የእስክንድሪያው አባ መቃርስ ናቸው። በዚህ በመጋቢት ወር በ13ኛ ቀን ሉኪዮስ ከእስክንድሪያ አስቀድመን ወደ አውሳና ደሴት አጋዛቸው። ደግሞም በዚህ ቀን ተመልሰው ወደ እስክንድሪያ ደረሱ። በጸሎታቸው የሚገኝ በረከታቸው በሁላችን ክርስቲያን ወገኖች ሁሉ ላይ ይሁን፣ አሜን አሜን አሜን። አርኬ ሰላም ለስደቶሙ ኀበ ይትዘሃግሙ መቃርስ ዘየዐቢ ወመቃርዮስ አሁ ወዘይተለ ለእንጽሐኦተ ዘይነዝሁ ከመ ከዋክብት ውስተ ገጸ ማይ ባሕርሁ ወከመ ፀሐይ በሰማይ ዘሳልሰ ወርሁ። በዚህችም ዕለት ደግሞ በእስክንድሪያ ሊቀ ጵጵስና ለተሾሙ አባቶች 14ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባ ዲዮናስዮስ አረፈ። የዚህም ቅዱስ ወላጆቹ እምነት የሌሎች አረማውያን ናቸው። እርሱ ግን ብዙ ትምህርቶችን ተማረ። አባቱ በዘመድ የከበረ ስለነበር ከታናሽነቱ ጀምሮ አስቦለት ለአረማውያን መምህራን መምህራቸው እስኪሆን ጥበብ ሁሉ ታስተማረ። በአንዲት ቦታ ተቀምጦ ስለ አንዲት አሮጊት ክርስቲያን ሴት በፊቱ አለፈች። ከሐዋርያው ጳውሎስ መጽሐፍት አንድ ጥራዝ ይዛ ነበር። እርሱም እስቲ ስጪኝ ልየው አላት። እርሷም ሰጠችውና አነበባት። በውስጧ ልዩ የሆነች ቃልና የሚያስደንቅ እውቀት አገኘ። በምን ያህል ትሸጫዋለሽ አላት። በአንድ አላድ አለችው። እርሱም ከዚህ መጽሐፍ የቀረ አለ? ካገኘሽው ሂጂና አምጭልኝ አላት። እርሷም ሂዳ ሌሎችን 3 ጥራዞች አመጣች። እርሱም 4 የወርቅ አላድ ሰጣት። በአነበባቸው ጊዜ መጽሐፉ ጎደሎ ሆኖ አገኘው። ዳግመኛም በዚህ መጽሐፍ የቀረ አለ ብታገኚ ሂጀሽ ፈልጊ አላት። እርሷም በአባቶቼ መጽሐፍት ውስጥ እሊህ ብቻ አገኘው፣ ሙሉውን የጳውሎስ መጽሐፍ ከፈለክ ወደዚያ ቤተክርስቲያን ሂደህ ጠይቅ አለችው። እርሱም ከቤተ ክርስቲያኒቱም ብፈልግ ከእርሷ ይሰጡኛልን አላት። አዎን ይሰጡሃል አለችው። ሄዶ ወደ ቤተ ክርስቲያን ጠየቀ። እነርሱም የጠየቀውን መጽሐፍ ሰጡት። አነበበው፣ በልቡም አጸናው። ያ መጽሐፍ በቃሉ የነበረው ያነበው ነበር። በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ከዚህ በኋላ ወደ ሊቀ ጳጳሳቱ አባ ዲሜጥሮስ ዘንድ ሄዶ ያጠምቀው ዘንድ ለመነው። እርሱም ሕግና ስርዓትን ትምህርትን ሁሉ አስተምሮ ከዚህ በኋላ ጠመቀው። አባ ዲሜጥሮስም ለቤተ ክርስቲያን ልጆች ሁሉ አስተማሪ አደረገው። አባ ያርኮላ ሊቀ ጵጵስና በተሾመ ጊዜ ይህ አባ ዲዮናስዮስ በእስክንድርያ ሀገር ውስጥ በወንዶችም በሴቶችም ምዕመናን መካከል እንዲፈርድላቸው እንደ ራሴ አድርጎ ሾመው። በሊቀ ጳጳሳቱ ስራ ሁሉ ስልጣን ሰጠው። አባ ሮክላም ባረፈ ጊዜ ሕዝቡና ካህናቱ ሁሉ ተስማምተው በእስክንድሪያ ላይ ይህ አባ ዲዮናስዮስ ሊቀ ጵጵስና ሹመው። መንጋውንም በበጎ አጠባበቅ ጠበቀ። ነገር ግን በሹመቱ ዘመናት ብዙ መከራና ሐዘን አገኘው። በዘመኑ ከሃዲ ዳኪዎስ ተነስቶ ክርስቲያኖች ከሚወድ ከፊልጶስ ጋር ተዋጋ። ድል አድርጎም ፊልጶስን ገደለው። በእርሱ ፈንታም ነገሰ። በክርስቶስ የሚያምኑ ምዕመናንን ሁሉ አሰቃያቸው። ከጳጳሳትና ከምዕመናን ብዙዎች ሰማዕታትን ገደለ። ከፍርሃትና ከድንጋጼ የተነሳ ወደ በረሃ ወርዶ ገዳም ሸሽተው በዚያ የሞቱ አሉ። የዚህም የዳኪዎስ ጭፍሮች ይህን አባት አግኝተው ያዙ፣ ለብዙ ጊዜም አሰሩት። ከዚህ በኋላ በአምላክ ፍቃድ ይህ ከሃዲ ጠፋ። በእርሱም ፈንታ ግራሊዮስ ነገሰ። በክርስቲያንም ልጆች መከራውን ጸጥ አለ። በዘመኑም ሰላም ሆነ። ከዚህ በኋላ ግራሊዮስ ሞተ። በእርሱ ፈንታም ዋሬሌዎስ ነገሰ። እርሱም ሁለተኛ የቤተ ክርስቲያን ወገኖች ላይ መከራ አስነሳ። የዚህም ከሃዲ ንጉሱን መኳንንቶች ይህን አባት ይዘው አሰሩት። ታላቅ ስቃይንም አሰቃዩት፣ እጅግም አስጨነቁት። ንጉሱም ይህን አባት ለጣዖት እንዲሰግድ ፈለገ። እርሱም እንዲህ ብሎ መለሰለት፣ እኛ ስለ ክብር ባለቤት ለእግዚአብሔር አብ ለልጁ ኢየሱስ ክርስቶስ በለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ንጉሱም ሰምቶ እጅግ ተቆጣ። ሊያስፈራራውም በፊቱ ብዙ ሰዎች ገድለ ቅዱሳንን አፍልገውም አልፈራውም። ወደ ደሴትም አጋዘው። በዚያም ብዙ ዘመናት ኖረ። ከዚህ በኋላ ከግዞት መልሶ አንተ በስውር ለብቻህ እንደምትቀድስ ስለ አንተ ሰማሁ አለው። ቅዱስም አባት መልሶ እኛ ጸሎታችን፣ ምስጋናችን፣ ቅዳሴያችንን በቀንና በሌሊት ቢሆን አንተውም ከእርሱ ጋር መሆን ወገኖቹ ዘወር ብሎ ሂድ፣ ቅዱሱ በስጋ ከአንተ የራቀው ብሆን መንፈስ ቅዱስ ከአንተ ጋር ነኝ አላቸው። ንጉሱም ተቆጥቶ ወደ ስደት መለሰው። እግዚአብሔርም በዚያ ከከሃዲ ንጉስ ላይ የበርበርን ሰራዊት አስነሳባቸው። ከእርሳቸውም የተነሳ ፈራ። የገደሉትም የገድሉንም መንግስትም ብልህና አዋቂ የሆነ ልጅ ወረሰ። አባቱ የሰራቸውን ሁሉ ፈታቸው። አባቱ ያሰራቸውን ሁሉ ፈታቸው። ከተሰደዱበትም መለሳቸው። ወደ ሊቀ ጳጳሳቱ ወደ ኤጲስቆጶሳት ሁሉ ቤተ ክርስቲያኖችሁን ክፈቱ፣ መብራቶቻችሁን አብሩ፣ በእናንተ ላይ ምንም ምንም የሚደርስባቸው ክፉ ነገር የለም ብሎ ደብዳቤ ጻፈ። ይህም አባት ቀሪ ዘመኑን በጸጥታ በሰላም ኖረ። ደግሞም በዚህ አባት በዲዮናስዮስ ዘመን ከአረቢያ አገር በኩል የመጡ ነፍስ ከስጋ ጋራ ትሞታለች፣ ከዚያም በትንሣኤ ቀን ትነሳለች በማለት የሳቱ ዝንጎች ሰዎች ተነሱ። ከእርሱ ላይም የኤጲስቆጶሳት ጉባኤ ሰብስቦ አውግዞ ለያቸው። ሌሎችም የረከሱ የአርዮሳውያንን የሰባሊዮስን እምነት ይዘው የተነሱ አሉ። ይህ አባት ፈጽሞ ባረጀ ጊዜ ወልድን የካደ ሳምሳጢ ጳውሎስ ተነስቶ አሳተ። በአንጾኪያም ኤጲስቆጶስ በአንድነት ተሰብስቦ፣ ይህም አባት ግን ስለ እርጅናው አብሮ አልተሰበሰበም። በውስጧም የቀናች ሃይማኖት የምትገልጥ ሀብት የሆነች ጥበብ እውቀት የተሞላች መልካም ምክር የያዘ ደብዳቤ ጽፎ ላከ። ወደ በጎ ሽምግልናም ደርሶ ወደ ወደደው እግዚአብሔር ከዓለም ተለይቶ ሄደ። መሄድን አገኘ። በጸሎቱም የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለዲዮናስዮስ መምህረ ጠቢባን ኩሉ እምስህተተ ዘሜጦ ለጳውሎስ መልእክተ ቃሉ ድህረ ረከቦ ምንዳቤ ወስደት በመእሉ ፈለሰ ዮም ሀገሪተ ብርሃን ዘላዕሉ ምስለ ቅዱሳን ጳጳሳት ይሃ ይሃሉ። በመምህር ዲያቆን ዮርዳኖስ የተጻፈ። ታላቁ ቅዱስ መቃርስ። ታላቁ ቅዱስ መቃርስ ቅዱስ መቃሪ ጽድቅ እንደ መቃሪ የተባለ የመነኮሳት ሁሉ አለቃ ከ80 ዓመታት በላይ በበረሃ የኖረ በግብጽ ትልቁ ገዳም አስቄጥስ የመሰረተ ከ500,000 በላይ መነኮሳትን ይመራ ይመግብ የነበረ ፍጹም ጻድቅ ነው። በአራተኛው መቶ ክፍለ ዘመን በዚህች ዕለት አርዮሳውያን ደጉን ታላቅ አባት በሰንሰለት አስረው ከግብጽ ወደ እስያ በረሃ ከጓደኛው ቅዱስ መቃርዮስ እስክንድሪያዊ ጋር አሳደውታል። በዚያ ለ2 ዓመት ስቃይን ከተቀበሉ በኋላ በአረማውያን ፊት ድንቅ ታምራት አድርገው አረማውያንን ከንጉሳቸው አጥምቀው በተሰደዱበት ሀገርም ጌታችን ኢየሱስ ክርስቶስን ስም አጠራሩ ክብር ይግባውና እመቤታችን፣ ቅዱሳን ሐዋርያት፣ አእላፍ መላእክት በተለይ ደግሞ ቅዱሱን ዳዊትን፣ ዮሐንስ መጥምቁን፣ ወንጌላዊ ማርቆስ፣ ጴጥሮስ፣ ጳውሎስን አስከትሎ ወርዶ ተገለጠላቸው። በቅዱስ አንደበቱም የምሕረት ቃል ኪዳን ገባላቸው። ታላቁ ቅዱስ መቃርስና ባልንጀራው መቃሪዎስ ከ2 ዓመት ስደት መከራ በኋላ ስደት በወጡባት በዚህች ዕለት በመልአኩ ኪሩብ በክንፍ ተሸክሞ ወደ ግብጽ መልሷቸው በወቅቱ ጻድቁ ለመቀበል ከ50,000 በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተዋል። ከቅዱሳኑ አባቶቻችን የስደት በረከት ፈጣሪ አይለየን፣ አሜን። አርባ ሐራ ሰማይ። አርባ ሐራ ሰማይ ማለት በዘመኑ ቅዱስ ቆስጠንጢኖስ ሰማዕትነት የተቀበሉ 40 ጭፍሮች ናቸው። ሐራ ሰማይ የተባሉ በምድር ሲሰሩት የቆዩት የውትድርና ስራ ትተው የክርስቶስ ሰማያዊ ንጉስ ጭፍራ ለመሆን በመብቃታቸው ነው። 40ው ባልንጀሮች ወጣትና ጎበዝ ክርስቲያኖች ነበሩ። በእርግጥ እነርሱ ሰማዕትነት የተቀበሉበት ጊዜ ዘመነ ሰማዕታት አልነበረም። ነገር ግን ሰማዕትነት የጊዜ፣ ቦታ፣ የሁኔታ፣ የእድሜ፣ ጾታ፣ የዘር ልዩነት አያግደውምና እነዚህ ወጣቶች ለዚህ ክብር በቅተዋል። ነገሩ እንደዚህ ነው። በ330ዎቹ አካባቢ የዓለም ንጉስ ቅዱስ ቆስጠንጢኖስ አንዱን መኮንንን ወደ ቂሳሪያ አካባቢ ይልከዋል። የተላከው አካባቢው ለማስተዳደር ሲሆን ቦታው ሲፍስጥያ ሴቢሳቲ ይሰኛል። መኮንኑ ክርስቲያኖችን እንዲንከባከብ ጥብቅ ትእዛዝ ከንጉስ ቢሰጠውም ፍቅረ ጣዖት በልቡ የነበረ ሰው ነውና ክርስቲያኖቹን ይጨቁን፣ ይሰቃይ፣ ይገድል፣ አብያተ ክርስቲያናትን ያፈርስ ገባ። በጊዜው ይህንን ሁሉ የተመለከቱ 40ው ጭፍሮች በአንድነት መክረው መኮንኑን ገሰጹት። ስመ ክርስቶስንም ሰበኩ። እርሱም በፈንታው 40ዎቹን አስሮ ብዙ አሰቃያቸው። በመጨረሻ ግን 40ውንም የበረዶ ግግር አስቆፍሮ ከነ ሕይወታቸው እስከ አንገታቸው ቀብሮ ለ39 ቀናት ያህል ምግብ በጽኑ ስቃይ አቆያቸው። በ40ው ቀን ግን ከ40ው አንዱ ይህንን ሁሉ መከራ የምትቀበል ለእኔ ነውን ብሎ አውጡኝ እያለ ጮኸ። ክርስቶስም አስክደው ወደ ሸዋር ቤት ሲያስገቡ ፈጥኖ ሞተ። በነፍስም በስጋም ተጎዳ። ነገር ግን ከአረማውያን ወታደሮች አንዱ እኔን አስገቡኝ ስላለ እንደገና 40 ሆኑ። በዚህ ዕለት 40ውን ጭን ጭናቸውን በመጅ እየሰበሩ ሲገድሏቸው ቅዱሳን መላእክት በአክሊል ከልለው በዝማሬ አጅበው ወደ ገነት ወስዷቸው። ታላቁ ቅዱስ ባስልዮስ በጊዜው ነበርና ገድላቸውን ጽፎ ውዳሴ ደርሶላቸዋል። ቤተክርስቲያናቸውንም አንጾ የካቲት 16 ቀን እንዲቀደስ አድርጓል። ብፁዕ አባታችን አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ በቅዱሳኑ ላይ የሆነውን ነገርና ስልጣን እግዚአብሔርን እያደነቀ እንዲህ ሲል ተናግሯል። ኦ አውፃኢሁ ለዘእንተ ውስተ፣ በውስጥ ያለውን የምታስወጣ፣ ወአባዊሁ ለዘእንተ አፋ፣ በውጭ ያለውን የምታስገባ፣ ወይዜኒ ሰማይ አውያቶሙ ለሕዝብከ ለእለ ይጸውዑከ በጽድቅ፣ እንዲህ በእውነት የሚጠሩህን ወገኖችህንም ጩኸት ልመና ስማ። ቅዳሴ ማርያም ምዕራፍ ቁጥር 146። ስለዚህ በውስጥ ያለውን አታብይ ያለበትን የእኛ አይደለምና እንዳንወድቅም እንጠንቀቅ። ብዙዎች የቆሙ ሲመስላቸው ወድቀዋልና ያሉ ሲመስላቸውም ወጥተዋልና በውጭ ያለ ተስፋ እንቁረጥ፣ ወደ ኋላም እንበል። ወደ ቤት ሊመለስ በክብሩ ማደሪያ ሊያኖር የታመነ አምላክ አለና። ቸሩ አምላካችን ኢየሱስ ክርስቶስ ከመውጣት አግኝቶ ከማጣት ገብቶ ከመውጣት አግኝቶ ከማጣት ይሰውረን። ከሰማዕታቱ በረከት አይለየን፣ አሜን። መጋቢት 13 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ታላቁ ቅዱስ መቃርስ የመነኮሳት ሁሉ አለቃ ስደቱ። ቅዱስ መቃርስ እስክንድሪያዊ 40 ሰማዕታት ሰማዕት።
ከሀገረ ስብስጥያ፣ ቅዱስ ዲዮናስዮስ ጻድቅ ሊቀ ጳጳሳት። ወርኃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግዑሳን አባቶች፣ ቅዱስ አርሳኒዎስ ጠቢብ ገዳማዊ፣ አቡነ ዘርአ ብሩክ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉ ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩ ነቢያት እንዲሁ አሳደዋቸዋልና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 10። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን አሜን አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተ ተጸምዱከ ዘልፈ ለለአንብብ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡነ ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ለዘ ጽፎ በክርታስ ወለዘ ጽፎ እንዘ ይደርስ ለዘ አንበበ ወለተርጎመ በልሳን ሐዲስ ወለሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው።